ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችን ይዤላችሁ ወደ እናንተ ቀርቤያለሁ። ከዜናዎቹ ጋር አብራችሁን እንድትቆዩ በመጋበዝ like፣ subscribe እና share በማድረግ እንድትደግፉን በትህትና ጠይቃለሁ። በቅድሚያም ወደ ርዕሶቹ አልፋለሁ። ልዩ የከተማ ውጊያ ስልጠና የወሰዱት ኮማንዶ መቀሌ ለመግባት ተዘጋጅተዋል ተባለ። አንጋፋው ተወዳጅ ድምፃዊ ዶክተር አሊ ቢራ ላይ እየተወራ የሚገኘው የሐሰት መረጃ ነው ተባለ። የመከላከያ ሰራዊት በእያንዳንዱ እርምጃ የህወሓት ጉሮሮ የሆኑትን ሽሬ፣ አክሱም፣ አድዋ፣ ማይጸብሪ፣ የሐሙሲት፣ የበላጎ፣ የኮቦ፣ አላማጣ፣ ኮረምና ሌሎች በርካታ አካባቢዎችን ነፃ አውጥቷል ተብሏል። ዶክተር ደሳለኝ ጫኔና አቶ ቴዎድሮስ ትርፌ እንዲሁም ጀነራል ተፈራን ጨምሮ የአማራ ውክልና ያላቸው የተካተቱበት ቡድን የአማራ ሕዝብ ወክሎ በሰላም ውይይቱ ላይ እንዲገኝ ጥሪ ስለመቅረቡ። ውድ አድማጭ ተመልካቾቻችን፣ እነዚህንና ሌሎች አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ቆዩ። በመጀመሪያ ውድ አድማጭ ተመልካቾቻችን፣ ልዩ የከተማ ውጊያ ስልጠና የወሰዱ ኮማንዶ መቀሌ ለመግባት ተዘጋጅቷል ተባለ። ጀግናው ጥምር ሰራዊታችን በሰለጠነ የውጊያ ስልት ጠላትን እየመታ አድዋም ደርሷል ተብሏል። አድዋ ማለት ከመቀሌ ቅርብ ርቀት ላይ የምትገኝ ወሳኝና ስትራቴጂክ ከተማ ናትም ተብሏል። አሁን በደረሰ መረጃ መሰረት ከሁሉም አካባቢ ተገርፎ የሸሸ ሁሉም የህወሓት ኃይሎች መቀሌ ገብተው ከተማዋን አጨናንቋታል ተብሏል። ይህ በእንዲህ እንዳለ ህወሓት ላለፉት ወራት መቀሌ ከተማ ውስጥ እና ራሳቸውን ለማትረፍ በሚል ቅዠት በዙሪያዋ ከፍተኛ ምሽጎችን ሲቆፍር መክረሙ የሚታወስ ሲሆን፣ እናም በአሁን ሰዓት በከተማ ውጊያ ልዩ ስልጠና የወሰደው ኮማንዶ ሰራዊታችን መቀሌ ለመግባት ተዘጋጅቷልም ቆሞ እየጠበቀም ትዕዛዝ ይገኛል ተብሏል። ይህ በእንዲህ እንዳለ ጁንታው በአድርቃይ ከተማ በመከላከያና ጥምር ጦሩ ከፍተኛ ወታደራዊ ምት ከደረሰበት በኋላ ህዝቡ መሰረተ ልማቶችን ዳግም እንዳይጠቀምባቸው ለማድረግ የቴሌ መሰረተ ልማቶችን ማውደሙም ተሰምቷል። የመከላከያ ሰራዊት በእያንዳንዱ እርምጃዎች ውስጥ የሰራዊቱን ደህንነት መስዋዕትነት ባከበረ መልኩ የህወሓት ታጣቂዎች ላይ እርምጃዎችን በመውሰድ የህወሓት ጉሮሮ የሆኑትን ሽሬ፣ አክሱም፣ አድዋ፣ ማይጸብሪ፣ የሐሙሲት፣ የበላጎ፣ የኮቦ፣ አላማጣ፣ ኮረም እና ሌሎች በርካታ አካባቢዎችን ነፃ አውጥቷልም ተብሏል። በዚህ ምክንያት የህወሓት ጉጀሌዎች ከአራቱም አቅጣጫ ቀለበት ውስጥ ገብተዋል ተብሏል። ታጣቂው በየቦታው እግሬ አውጪኝ ብሎ እየተበተነ እንደሆነም ተገልጿል። ህዝቡን በጁንታው ተስፋ ቆርጧል ተብሏል። በሺዎች የሚቆጠሩ ህዝብ ከጁንታው ቀጠና ጠፍቶ ወገን ወደ ተቆጣጠራቸው አካባቢዎች እየገባ ነውም ተብሏል። አመራሮቹም ራሳቸውን ለማዳን እባካችሁ እንደራደር እያሉ መሆኑ ታውቋል። የውጭ የጡት እናቶች እባካችሁ አማልዱንም እያሉ እንደሆነ የደረሰ መረጃ ሲያመለክት በቃ በጁንታው ቤት ጩኸትን በዝቷል ተብሏል። ይህ በእንዲህ እንዳለ በቀድሞ የደረሰ መረጃ እንደሚያመለክተው የህወሓት ታጣቂዎች ጥቃት ለማድረስ ይመቻል ብለው ሲመኩበት የነበረው የቢሶበርን ምሽግ ጥለው መሸሻቸውን በመረጃ ተረጋግጧል። የህወሓት ታጣቂዎች ጥቃት ለመድረስ ይመቻል ብለው ሲመኩበት የነበረው የቢሶበርን ምሽግ ጥለው መሸሻቸው በመረጃ ሲረጋገጥ የአላማጣ ነዋሪዎች መሰረታዊ አቅርቦት በፍጥነት እንዲሰጥና አስተዳደሮቹ ስራ እንዲጀምሩም ጠይቀዋል ተብሏል። የህወሓት ታጣቂዎች የመካናይዙን ምት መቋቋም ባለመቻላቸው ከማይጨው ነቅለው ወደ አዱጉድም አቅጣጫ ጉዞ መጀመራቸውንም መረጃው አድርሶናል። በመቀጠል እነ ጀነራል ተፈራ ማሞና ዶክተር ደሳለኝ ጫኔ ተደራዳሪ ሆነው ተመረጡ። የአፍሪካ ህብረት አማራ ከህወሓት ጋር እንዲደራደር ፍቃድ እንዲሰጥም ጠይቀዋል። ተደራዳሪዎቹም ይፋ ሆነዋል። የወልቃይቱ ሰውና የአማራ ህዝብ ማህበር በአሜሪካ መስራቹ ቴዎድሮስ ትርፌ፣ የፓርላማ አባሉ ዶክተር ደሳለኝ ጫኔ፣ ጀግናው ንስሩ ኮማንዶ እና የጦር ጠበብት ጀነራል ተፈራ ማሞና ታዋቂው ጤና ኢኮኖሚክ ፕሮጀክት አማካሪ ዶክተር ወንደሰን አሰፋ ተደራዳሪ ሆነው ተመርጠዋል። አማራ ከህወሓት ጋር ገለልተኛ ሆኖ እንዲደራደር ያደረገው የአማራ ማህበር በአሜሪካ ሲሆን አማራው በራሱ መደራደር አለበት የተባለው ብልጽግና የአማራን ጥቅም አያስጠብቅም በሚል እንደሆነም ታውቋል። የትግራይ ህዝብ ከአማራ ህዝብ አንድና ያው ቢሆንም ህወሓት የጥላቻ ግንብ በማስቀመጥ ሁለቱን ህዝቦች አለያይቷል። ብልጽግና ሰሜኑን የትርምስ ቀጠና አድርጎ የኦህዴድ ብልጽግና የተመቸ ስርዓት ለማቆም ይፈልጋል የሚል የፖለቲካ አተያየትም አለ ተብሏል። ይህ በእንዲህ እንዳለ የትግራይ ፖለቲከኞችና የአማራ ፖለቲከኞች ነፃና ገለልተኛ በሆነ አካል ቢመክሩ ለሁለቱ ህዝቦች አብሮነት ጠቃሚነቱ አጠያይቅም። በነገራችን ላይ አሁን በተደራዳሪነት የተመረጡት ለአማራ ጥቅም የቆሙ ሀቀኛ አማራዎች ናቸውም ተብሏል። በመቀጠል ውድ አድማጭ ተመልካቾቻችን፣ በትግራይ መከላከያ ሰራዊት ድል እየቀና መሆኑ የመንግስት አክቲቪስቶች እየገለጹ እንደሚገኝ የደረሰ መረጃ ሲያመለክት፣ የመንግስት ሚዲያዎች መከላከያ ሰራዊቱ ግን በኦፊሴላዊ ፌስቡክ ገጻቸው የተነፈሱት ነገር እንደሌለ ታውቋል። ድሉ ግን እንደማይቀር የደረሰ መረጃ ሲያመለክት፣ የመንግስት አክቲቪስቶች ኔትወርክ የት አግኝተው እንደዚህ ያለ ወሬ መናገር እንደቻሉ ግን የደረሰ መረጃ የለም። ለትግሬም፣ ለአማራም፣ ለአፋርም አጠቃላይ ለኢትዮጵያ የወያኔ መደምሰስና መወገድ ትልቅ መፍትሄም አለው ተብሏል። የልጆቹ የብአዴንና የኦህዴድ ኦነጉ ቀጥሎ ይታሰብበታል። መጀመሪያ ግን ጋንግሪኑ ለዚህ ሁሉ ትርምስ ዳራጊዋን ህወሓትን ማስወገድ ነው ሲል መምህር ዘመድኩን ያጋራንን አቀበልኳችሁ። በመቀጠል ውድ አድማጭ ተመልካቾቻችን፣ ከታዋቂው የኦሮምኛ ዘፈን አቀንቃኝ ከሆነው ከዶክተር አሊ ቢራ የሞት ህልፈት ጋር በተነሳው ወሬ የደረሰ መረጃ ላካፍላችሁ። ድምፃዊ አሊ ቢራ የተወራበት የሐሰት ወሬ እንደሆነም የደረሰ መረጃ ሲያመለክት፣ አሊ ቢራም እንዳልሞተ ታውቋል። ባለፈውም አሁንም ቀድሞ ገለው ዜናውን የሚሰሩት የቤት ክራይ የደረሰባቸውና የተራቡ ጠኔዎች ዩቲዩበሮችም ናቸው ሲል የደረሰ መረጃ ሲያመለክት፣ በመቀጠል ወደ ውጭ ዜና ስናልፍ ሩሲያና አልጄሪያ በሜዲትራኒያን ባህር ላይ ወታደራዊ ልምምድ አካሄዱ። ከምዕራባውያን ጋር ግጭት ውስጥ ያለችው ሩሲያ ከአልጄሪያ ጋር የጦር ልምምድ ማድረጓ ተገልጿል። የአልጄሪያና ሩሲያ የባህር ኃይሎች በሜዲትራኒያን ባህር ላይ ወታደራዊ ልምምድ ማድረጋቸው የሁለቱም ሀገራት ብዙሃን መገናኛዎች ዘግበዋል። ይህ የሁለቱ ሀገራት የጋራ ወታደራዊ ልምምድ በየዓመቱ የሚካሄድ ሲሆን የዘንድሮን የባህር ላይ ልምምድ ባሳለፍነው ማክሰኞ ጀምረው ትላንት አጠናቋልም ተብሏል። አላይን እንደዘገበው ፕሬዚደንት ዢ ጂንፒንግ የቻይና ኮሚኒስት ፓርቲን ለቀጣዮች 5 ዓመታት እንዲመሩ ተመረጡ። የቻይና ኮሚኒስት ፓርቲ ዓመታዊ ጉባኤውን አጠናቋል። የፕሬዚዳንት ሺ ጂንፒንግ መመረጥን ተከትሎ ከማኦ ዜዶንግ በመቀጠል ቻይናን ለረጅም ዓመታት የመምራት ታሪክን ይጋራሉም ተብሏል። ውድ አድማጭ ተመልካቾቻችን፣ ይህን ዜና በምናጠናቅርበት ጊዜ የደረሰን ሰበር መረጃ አለ፣ እንደሚከተለው አጋራችኋለሁ። በተለያየ ጊዜ የሚሰጠው መግለጫን አክሎም በወታደራዊ ግጭቱ ንጹሐን ዜጎች ግድያና መደፈርን ጨምሮ ለጾታዊ ጥቃቶች፣ ለብሔር ተኮር አፈና፣ ለእንግልት እንዲሁም ለሌሎች የሰብአዊ መብት ጥሰቶች እንደሚጋለጡ አብራርቷል። ኢትዮጵያውያን ወደ ሀገራቸው መመለስ ከማይችሉበት ምክንያት መካከል ከፍተኛ የምግብ እጥረት፣ ድርቅ፣ መጠነ ሰፊ መፈናቀልና የተለያዩ ህመሞች ይጠቀሳሉ ሲል የደህንነት ቢሮን ችግሩን ገልጾታል። ኢትዮጵያውያን በአሜሪካ በጊዜያዊነት እንዲቆዩ አሜሪካ ስትፈቅድ ይህ የመጀመሪያም ነው ተብሏል። ቢቢሲ እንደዘገበው። ይህ በእንዲህ እንዳለ የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ጉዳይ ለመወያየት ያደረገው ውይይት ተከትሎ በተመድ የአሜሪካ አምባሳደር ሊንዳ ቶማስ በሰጡት መግለጫ አሁንም መናገር የምንፈልገው ተዋጊ ወገኖች ጠመንጃቸውን አስቀምጠው ንግግር እንዲጀምሩ ነው ብለዋል። ጨምረውም 2 ዓመት ለዘለቀው ጦርነት ከግማሽ ሚሊዮን ሕዝብ በላይ ሞቷልም ሲሉ ገልጸዋል። አሜሪካ በቀጣይ ሊመጣ የሚችለው ነገር ያሳስባታል ብለዋል። በቅርብ በተገለጸው የዓለም አቀፍ ሬስኪው ኮሚቴ ባልደረባ ሀዘን ተሰምቶናልም ብለዋል። ዛሬ እንደተነገረን ከሆነ በድምሩ 26 ሰብአዊ ድጋፍ ሰራተኞችም ተገድለዋል ብለዋል። ውድ አድማጭ ተመልካቾቻችን፣ ለዕለቱ የነበሩን አጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ በማመስገን ሰላም ቆዩ። ጤና ይስጥልኝ።